በፍትህ ተቋማት የሚሰጡ አገልግሎቶች አሁን ባለው ነባራዊ ሁኔታና ወደፊት ከሕዝብና ከመንግስት የሚጠበቁ ቅድመ ሁኔታዎችን በማመቻቸት ዘመናዊና ከእንግልት እንዲሁም ከቅሬታ የጸዳ አሰራር ለመዘርጋት የሰሜን ወሎ ዞን ከፍተኛ ፍርድ ቤት ከሰሜን ወሎ ዞን አቃቢ ሕግ መምሪያና ከሀብሩ ወረዳ ፍርድ ቤት ጋር በጋራ በመተባበር በሕግ የበላይነትና በፍርድ ቤቶች አገልግሎት አሰጣጥ ዙሪያ የሚመክር ውይይት በመርሳ ከተማ አካሂዷል። የሰሜን ወሎ ዞን ከፍተኛ ፍርድ ቤት ተወካይ ፕሬዝዳንት አቶ አየና ሰፌ ፍርድ ቤቶች ዜጎች እኩል የሚገለገሉባቸው ውሳኔ ሰጪ ተቋማት መሆናቸውን የሚያስገነዝብ መነሻ ጽሑፍ ለተሳታፊዎች አቅርበዋል።
ተቋማቶቻችን በተለይም ደግሞ ህዝቡ በሚፈልገው መጠን ልክ አገልግሎት እየሰጡ እንዲሄዱ ማድረግ ይጠበቃል። ሁሉም በህግ የበላይነት ሲያምን፣ የመንግስት አካላትን በህግ የበላይነት ሲያምኑ በሂደቱ ወደ ዴሞክራሲያዊ ጎዳና የምንሄድበት ሁኔታ ይፈጠራል ማለት ነው። ስለዚህ ዜጎች የመብት ጥሰት ባጋጠመ ጊዜ ወይም ደግሞ ህግ የሰጠውን መብት ለማረጋገጥ ባስፈለገ ጊዜ ወይም መንግስታዊ አገልግሎት ለማግኘት በተፈለገ ጊዜ አሊያም ግለሰቦች ህጋዊ ኃላፊነትን የሚያስከትል ድርጊት ፈጽመዋል በሚባልበት ጊዜ ጉዳዩን እልባት የሚያገኘው በመንግስታዊ ተቋማት በሚሰጡት ውሳኔ፣ ምላሽ ወይም እርምጃ ነው ማለት ነው። መንግስታዊ መፍትሄ የሚሰጠው አንድም በአስተዳደራዊ ጉዳዮች ከሆኑ በአስፈጻሚው አካላት በመንግስት፣ በሁለተኛው የመንግስት ክንፍ አስተዳደራዊ ጉዳዮች በአስፈጻሚ የመንግስት አካላት እልባት ይሰጣቸዋል ማለት ነው።
ይህን ተከትሎ የሐሰተኛ ምስክርነትና የምርመራ አካሄድ ችግሮች፣ የፍትህ አካላት የሙስና አሰራሮችን አለመቅረፍ፣ አሁንም የዳኞች ጆሮ እንጂ እይታ ያለመኖር፣ የጣልቃ ገብነት አፈጻጸም አለመቀረፍ፣ ያልተጠየቀ ዳኝነት ውሳኔ የመስጠት፣ ይግባኞችን በትክክል ያለመመርመርና ባለሀብትና ድሃን እኩል ያለመዳኘት መሰል ተያያዥነት ያላቸው ጥያቄዎች የውይይት ተሳታፊዎቹ እንዳነሱ ተደርጓል።
ስም ኪዳኔ ገብረስላሴ። በመጀመሪያ ደረጃ ሰው ይሄ አዳራሽ አይበቃውም ነበር። ለመድረኩ ግልጽ ለማድረግ ብዙ ጊዜ ሰው የተሰበሰበ መፍትሄ ስለማያገኝ ከመናገርና ከመደማመጥ ውጭ የተለየና የዘለለ ነገር ስለሌለ ነው እንጂ ሰው ይሄ አይደለም። ከዛ በመቀጠል በመጀመሪያ ደረጃ የተወሰደብኝም ሆነ ተበዳይም አይደለሁም፣ የተሰጠኝም ያገኘሁትም ነገር የለም። ከማየው አንጻር ለመናገር ነው የምወደው። ለመናገር የምፈልገው ከተከበሩ አቃቢ ሕግ ሀሳብ ይጀምራሉ። ይች ሀገር መቼም አታድግም። ባለሙያ በፊት መርሳ እንመደብ ይል ነበረ። አሁን ግን በተለየ ገጹ መመደብ አይፈልግም ካሉት መነሳት ፈልጋለሁ። አገሪቱ መቼም አታድግም። ብዙውን ጊዜ ግለሰቦች ናቸው የራሳቸውን እንትን አካብተው አንድ ወርም አንድ ዓመትም በቃ የምናየው ነገር እውነትም ስለሆነ ማለት ነው፣ የምታደምጡትም ስለምታውቁት ማለት ነው እንጂ መርሳ የተለየች ሀገር ሆና ወይም የአምባገነን ሀገር ሆኖ አይደለም። ህብረተሰቡ ደግሞ እንጂ ሆኖ አይደለም፣ ብዙ ያውቃል። እና አገሪቱ የማትለወጥበት መንገድ ከዚህ አንጻር ነው። በቃ ግለሰቦችና ጅቦች እስካልጠፉ ድረስ ወደፊትም አትለወጥም። በፊት ደግሞ መርሳን ሲወዱ የነበሩ የእናንተ ሲመደቡ የነበሩ አካላቶች አሁን ያልፈለጉበት ምክንያት ፍትህ የሀብታሞች ናት። እኔ እንደማየው በቃ በስልክና በተለያየ የመገናኛ መንገድ ፍርድ ቤቶች ታውቁታላችሁ እኮ ራሳቸው አንድ ባለሀብት እኮ ነው ዳኛን እኮ የሚያሽከረክረው። ስለዚህ ለምን እንወሻሻለን? የምታውቁትን እውነት ሁልጊዜ እየመጣችሁ ምንድን ነው ችግራችን ሳይሆን የተነገረውንም እናንተም በማህበረሰቡ ውስጥ ያለፋችሁ ስለሆናችሁ አንድ ባለ ሀብት በቃ እንትንን ያስቀይሳል። በቃ ለእኔ መፈረድ ያለበትን እንትን ይመስለኛል መንግስት እንትን ደሞዝ አስቀምጦላችኋል። ያንን ደሞዝ እንዲበቃችሁ ተደርጎ መሰለኝ እንትን የሚለው፣ እኔ አላውቅም ደሞዛችሁን። እና በባለሀብቶች ሲዳኝ ስለነበረ ይህ ማህበረሰብ ደግሞ ድሃው ብር ባይኖረው ጉልበት አለው። ጥር 19 የነበረውን እንትን አይታችሁታል። ለውጥ በቃ ያን ለውጥ ስለመጣ ከዚህ በፊት መርሳ ላይ መጥቶ ይበላ የነበረ ዳኛው የአቃቢ ሕግ መቃጠል ስለማይፈልግ በአሁኑ ሰዓት ጠልቶታል። ይጥላው ነው። ግን ለህሊናውና ለፈጣሪ የሚኖር ሰው መርሳ መመደብን አይጠላም። መብላት ካልፈለገ ማንም ማንንም ምንም አያደርግም። ይሄ ሂደት ግን እስካልቆመ ጊዜ ድረስ ከዚህ በላይ ለውጥ ሳይሆን ነውጥ ሊኖር ይችላል። ይህንን ራሳችሁን የማታዩ ከሆነ ማለት ነውና በዚህ ደረጃ ላይ እያለን እየተወሻሸን መሄድ የለብንም። በሌላ እንትን ማለት የምፈልገው ከእናንተ ስወጣ አንድ የመንግስት ሰራተኛ የሆነ ጥፋት ያጠፋና መረጃ ሙሉ መረጃ እያለ እከሌ እንደዚህ በልቷል፣ ከዚህ ደርሶ ተመልሶ ማረሚያ ቤት ይገባል። ከማረሚያ ቤት በምን በምን ከወጣ በኋላ ወደ ተሻለ ቦታ ነው እንዲመደብ የሚደረገው። እውነት በዚህ ደረጃ ነው እንዴ ህዝብና እንትን አገርስ እንትን ማለት የሚችለው? አንድ ሰው እኮ ሙሰኛ ነው ከተባለ እንደው ከስራ ገበታው እስከ መባረር ድረስ ነው መሆን ያለበት፣ ስለ እውነት ከተነጋገርን ማለት ነው። ግን ያንን ማድረግ አትፈልጉም። ከላይ እስከታች ትስስሩ አንድ እስከሆነ ጊዜ ድረስ እናንተንም የጥቅም ተካፋይ ስለሚያደርጋችሁ ያን ግለሰብ ማለት ነው። እና ራሳችሁን ነው ማየት ያለባችሁ። በቃ አንድ ሰው የሆነ ጥፋት አንተ እንደዚህ አታርግ ሲል አራት ጣቴ አንተስ እያለኝ ነው። ስለዚህ ያንን ነገር ወደ እኛ ከማውረዳችሁ በፊት እኛስ ማንን የሚለውን ነገር ልትፈትሹ ይገባል። ወደ ሌላ ደግሞ እንትን ስገባ፣ ማረሚያ ቤት ላይ ወዳለ የፍትህ አሰጣጥ ስገባ እዛው ታስሬ በነበረ ሰዓት ያየሁት 15 ዓመት ታስሬ ወጥቻለሁ። ትክክለኛ ፍትህ አይደለም የሚሰጠው። ከ1000 ምናምን ታራሚ በላይ ነበር እኛ በነበርንበት ሰዓት እዛ ማለት ነው። እና ከ1000 ምናምን ታራሚ 200 እንኳን አይሆንም ወንጀል ሰርቶ የተፈረደበት። 1000 በሐሰት እንትን ነው። እንደው የሚያስገርም ነገር ዳኝነት ላይ ከፍተኛ ፍርድ ቤት ነው ያየሁት። አምስት ወንድማማቾች ሰውየው የተገደለው በአንድ ጥይት ነው። አምስቱንም ከፍተኛ ፍርድ ቤት 20 20 ዓመት ፈረዳቸው። አምስቱ ምላችሁ ሳቡት። ስለዚህ ጠቅላይ ፍርድ ቤት በ3 ዓመት ከምናምናቸው ነው ተከራክረው አንደኛው ላይ ብቻ የ17 ዓመት የፍርድ ውሳኔ እንዲተላለፍ የተደረገው። እና ዳኛ በዳኛ ቦታ ሁኜ እንትን ስለው ዳኛ ጆሮ እንጂ ዓይን የለውም። ከሚነገራችሁም በዘለል በአንድ ጥይት ይህን አምስቱንም ይህን ያህል የፍትህ አሰጣጡ ጭፍን ስለሆነ ራሳችሁን ብታዩ ነው። አመሰግናለሁ።
የትምህርትም የፍትህም የኪነ ጥበብ አሰራር ዲዛይን ማድረግ እስከሚችል የመፍትሄ ሀሳብ እንኳ ታቀርባል። ነገ ላይ የምንፈልገውን ሀገራዊ ውጤት አዎንታዊ ለማድረግ የህግ የበላይነት እንዲከበር፣ ለህግ የሚገዛ ስርዓት ያለው ትውልድ ለመፍጠር ስርዓቱ ምን ያህል ስርዓት አለው? መጀመሪያ ከባለድርሻ አካላቶች ጋር፣ ከትምህርትም ጋር፣ ከፋውንዴሽኑ ጀምሮ መሰረት ያለው ንቃተ ህሊና ያለው ትውልድ መፍጠር ያስፈልጋል። ቂም ገልቦ መኮናነብ እንዳይሆንብን ማለት ነው። ችግር ሲፈጠር አይደለም መፍትሄ ፍለጋ፣ የወንጀል ክትትል የሚባል አለ አይደለም? አሁን በፖሊስ ደረጃ ወንጀልን መከላከል የለም፣ እኔ አላውቅም እዚች ሀገር። የወንጀል ምርመራ ከፍርድ ቤት ስነ ምግባር ከጎደላቸው ዳኞች ጋር በመመሳጠር ጉዳዩን ህዝብ አጋልጦ ጠቁሞ የሰጠውን ወንጀለኛ እንኳን ምን ላይ እንደደረሰ ህዝቡ እንዲያውቅ የሚከለክሉት ሁኔታ አለ። እንዲያውም በኋላ ባገኛችሁ ደስ ይለኛል። ከነ ማስረጃ ከነ ስም ዝርዝር መስጠት እፈልጋለሁ። ባለፈውም የዘይት ህገወጥ ዘይት ጥቆማ ተደርጎ የታሰረ ሰው ነበረ፣ ተፈቷል። በምን አይነት ሁኔታ እንደሆነ አይታወቅም። የራሳቸው የሚዲያ page የላቸውም። ለዛም ነው የፌስቡክ ፊት አውራሪዎች እንዳፈቀዳቸው የሚነግሩ። Sensitive የሆኑ መስሪያ ቤቶች ላይ የራሱ የሆነ page ስለሚያስፈልግ የመፍትሄ ሀሳብ ያስፈልጋል አይደለም? ከትችት በፊት። በመቀጠል ደግሞ በተለይ ፍርድ ቤት ሶስት ምስክር ይፈልጋል አይደለም? ወንጀለኛ ደግሞ ጨለማን ተገን አድርጎ ምስክር በሌለበት ወንጀል ይሰራል። ይህ በሆነበት ሁኔታ መርሳ ከሌሎቹ የኢትዮጵያ ከተሞች በከተማ ደረጃ የተሻለ advantage አላት፣ የተሻለ እድል አላት። ባህላዊ የፍትህ መዋቅሮቻችን ይሄ አፈርሳታ፣ ፌንጥ፣ እምበደዴ፣ አውጫጭ የሚባሉ ነገሮች አሉ። አንድ ሰው በሐሰት መስክሮ፣ ባለፈው አንድ አባት እየነገሩኝ አበጋዝ ከተማ አስተዳደር አግኝቻቸው ነው። በሐሰት መሰከረ።
ምስክርነቱ መስቀለኛ ጥያቄውን በቀላሉ ያልፋል መሰል አጥንቷል፣ ጥናት አድርጓል። ሸምዳጅ ነው ሰውየው። በኋላ ያኛው ሰውዬ ተፈረደበት። ያንን በሐሰት የመሰከረው ሰው ደግሞ በቆቴ ያዙት። 10,000 ብር ተሰጥቼ ነው በሐሰት የመሰከርኩት አለ። ፍርድ ቤት ሄዱ። ያን አባት ለፍትህ ፍትህ እንዳይጓደል ነው ያን አባት የሚሰሩት። ምናልባትም 100 ብር ወይ 200 ብር ይሆናል የሚከፈላቸው አይደለም። ለአንድ የሾላ ስር ችሎት ሲሄዱ ይሄ የፍርድ ቤት አሰራር ነው። መርሳ ላይ ሀብሮ ወረዳ ላይ ያለ አቃቤ በዚህ የምትገቡ ከሆነ እርስዎ ላልተፈለገ እስር ይዳረጋሉ ነው የተባለው። አስርቱ ትእዛዝ ነው እንዴ? የቁርአን 20 ነው እንዴ? ለዜጎች ካልጠቀመ የፍርድ ቤት አሰራር። ወያኔ ቀዳማዊ ኢህአዴግ በዘረጋው የፍትህ ስርዓት ውስጥ ዛሬ ስለ ህግ የበላይነት ስታወሩ እኔ አፍራለሁ። ባለፈው ለውጡን ተከትሎ ጥር 19ን ተከትሎ የማሸማቀቂያ ሀሳብ አለ። 11 ዓመት ይችን አገሪቱንም የተጫወተባት ከሟቹ ጠቅላይ ሚኒስቴር እኩል ነው ስብዕናው የማየው አቶ ከፈለኝ የሚባል እሱ የገደለው እኮ ንጹህ ወንድም አለን። በሱ ነው አይደለም አሁን ገጽታችን የጠለሸው። 11 ዓመት በባጃጅ ሂዶ የማይከፍል ሊስትሮ ጫማ አስጠርጎ ሳንቲም ሲጠይቁት በእርግጫ የሚመታ ሆዳም ከከሳሽ ከተከሳሽ ገንዘብ በልቶ የሚፈርድ ለዛው ደግሞ እኛ ብሔር ተኮር እንኳን አልነበረም። ትግሉን የምንመራው እኛ ስለነበር ብሔር ተኮር እንኳን አልነበረም። እንደ ሌሎቹ የአማራ ክልል ከተሞች መርሳ ላይ ስርዓቱ ጋር ነበር ትግላችን። ከስርዓቱ ጋር ግንኙነት ያለው የስጋ ዝምድና ያለው ወገኖቻችን ላይ ጥቃት ደርሷል። ምን በንብረታቸው ላይ ሰርቀው ያካበቱት ነው ተብሎ ስለታሰበ ሌላ ዘመናዊ የትግል ስትራቴጂ ስላልነበረ ነው። ሳይንሳዊ በሆነ መልኩ ማቅረብ ያስፈልጋል። ማቃጠል ለምን አስፈለገ ለሚለው ማለት ነው። ተጠቃሚ ሆነን አይደለም፣ እንደሚጎዳ እያወቅኑ ነው። እነሱን ማባረሪያ መሳሪያ ስለሌለን ነው። ይሄ ታውቃላችሁ እናንተ የለውጡ አንድ አካል ስለሆናችሁ። እሱ ይሄ ቃሚ ህዝብ ምን አባቱ ያደርገኛል 11 ዓመት ስለተጫወተብን የፈጠረን ያህል ስለተሰማው እኛም ቻይና የሰራችን ስለመሰለው መሸሽ ስላልቻለ እየተኮሰ ሲመታ ስለነበረ ነው የተገደለው። እሱ እጅ ላይ መሳሪያ ነበረ፣ በመሳሪያ ገድሏል። ወጣቱ እጅ ላይ ደግሞ ቤንዚንና ክብሪት ነበረ። ምን ቤቱን ያቃጥልበት በያዘው መሳሪያ ጥፍቶታል። ለምንድን ነው የሚያሸማቅቁን በዚህ? እውነት ስለ ሰብአዊነት የሰብአዊነት ማሳያ ነች ሀገር። አንዱ ጾሙን አድሮ ለአንዱ አጉርሶ የሚያድርባት ሀገር ናት። ግልጽ ነው። እንደው አሁን የተጀመረው ክረምት አካባቢ ላይ ብሔርተኛም አልሆንላቸው ስንል መንደርተኛም አልሆንላቸው ስንል በደካማ ጎናችን በእምነታችን ገብተው ለማጣላት አሁንም ስንወጣ ስም መጥቀስ እችላለሁ። ክረምት ላይ አንድ ዳኛ ክረምት ዝግ ነው አይደል? ሁለት የእሱ እምነት ያልሆኑ ሰዎች ሲሄዱ በህግ አግባብነት ዝግ ነው አላቸው። ትክክል ነበር። ሁለት በእምነትም በጓደኝነትም የሚመስሉት ሰዎች በስልክ ሲያዙ ሊሰራላቸው መዝገብ ቤቶቹ እምቢ ብለው እንደውም አንቺ ልታስተምሪኝ ነው እንዴ? ስለዚህ አውጪ አውጪ ሲል መዝገብ ቤቶቹ እርስ በርስ ሲነጋገሩበት ሲበዙበት ደንግጦ ተወ። ለሌላ ሰው ሊሰራ አንዱ የከለከለውን አንዱ ሊሰራ አራት አይን አለን እኛ። አሁን ላለንበት ችግር መውጫ በር አይሆነንም እንጂ የእያንዳንዱ ሴክተር ላይ የሚሰራ ማህበራዊ ሴሰኝነት ስልጣንን ተገን አድርጎ የግል ጥቅምን ለማግበስበስ የሚደረግ ነገር አለ። ወጣቱ ወደ ሰፊ ነው። ይሄ ሁሉ እያወቀ እንኳን ወደ መፍትሄ ሀሳብ ነው ትኩረት ያደረገው። ሚዲያችንስ ምን ያህል እኛ ንጹሐን ናቸው ብለን እነ መምህር እንኳን አበራን እነ ዝናቤን ኃይሉ ጠርገን ቤታቸውን ስናስገባ ትግሬ በመሆናቸው ሊቃጠልባቸው አይገባም ብለን ጠርገን ስናስገባ ዞኑ ሶነ ክልሉ የዛኔ thank you ብሎናል። እንዴት ነው positive thinker ዛሬ እሱ ላይ ቁጭ ብላችሁ positive thinker የሆነ ቅን ሀሳቢ ደግ ትውልድ መፍጠር የምትችሉ? እውቅና አልሰጣችሁንም ለሰራነው ደግ ስራ። ዛሬም ግን ያ በገዛ ወንጀሉ የተቃጠለ ሰው ስተረኩት ትኖራላችሁ። እውነት ማን ነው የአስተሳሰብና የግንዛቤ ችግር ያለበት?
እስኪ ይሄን ነገር እናስበው። እስኪ ከዚህ በመቀጠል ማለት የምፈልገው የህግ የበላይነት ለዜጎች መብት መከበር መሰረታዊ እምርታ ነው። ለዚህ ደግሞ እሴቶቻችን ያስፈልጉናል። ዛሬ ተቀምጠን የምንወያየው እንደ ባለስልጣንና እንደ ህዝብም እንደ አገልጋይና እንደ ተገልጋይ ብቻ ሳይሆን ኢትዮጵያዊ የሆነ ሰንሰለት አለ፣ እሴት ተናጋሪና አድማጭ የሚያደርገን ያ እየጠፋ ነው። እነዛ ነገሮች ከጠፉ ይሄ እረኛ የሌለው መንጋ ነው የምንሆነው። ኢትዮጵያዊነት ላይ መስራት አለብን። እሴቶቻችን፣ ወጎቻችን እየጠፉ ነው። ለዚህ ደግሞ የህግ አካላቶች ከፍተኛ አሉታዊ የሆነ አስተዋጽኦ አላቸው፣ በተለይ ፍርድ ቤት። ምክንያቱም ደም የሚያደርጉ አበጋሮቻችንን አስርሃለሁ እያለ የሚያስፈራራ አቃቤ ሕግ ያለበት ሁኔታ ላይ ያለ፣ እዚህ ጋር ቢሰመርበት ይሻላል። ምክንያቱም እሱ ነገር አንድ ነገር ቢያደርግ በቀጥታ ጉዳዩ ወደ አበጋር ነው የሚመጣው። ስለዚህ እነሱን እንድናጣ የሚያደርግ ከሆነ ፍርድ ቤታችን ምናልባትም ትናንት የነበረው ሆድና ጀርባነት ነገ እንዳይኖር የሚል ስጋት አለኝ። አመሰግናለሁ። ጨርሻለሁ።
ፍትህ ከሌለ አንድ political ማህበረሰብ የለም ነው የሚሉት። የፖለቲካ ፈላስፋዎቹ አርስቶትል የተናገሩት ማህበረሰብ የሚባል ነገር የለም፣ ህግ አራዊትነት ይነግሳል። ሰዎች ደግሞ በህግ አራዊትነት በህግ ስር ካልሆኑና በዛ ለነዛ ለጉልበተኛ ሰለባ ከሆኑ አገር አይረጋጋም። ምርጫቸውን ይፈልጋሉ ዜጎች ራሳቸውን ለመከላከል። መንግስት የሚባለው ተቋም አይኖርም ነው የሚባለው። ይሄ ችግራችን የሁላችንም የዳኛው በዚች ሀገር ያለውም ዜጋ ሀሳብ መሆኑን እንድናሰምርበት ፈልጌ ነው። እና ዳኛም ድርሻ እንዳለው እኛም ትልቅ ድርሻ እንዳለን ልናገር የምፈልገው ዳኛው መሰረቱ ምንድን ነው? ብቅለታችን ምንድን ነው? ኋልዮሻችን ምንድን ነው? ተሹም አይበላ ምናምን አመጣጣችን የመጣንበት background በጣም አስቸጋሪ ነው። ሌላው ወገንተኝነት ነው። ሰፈር፣ መንደር በጣም ደግሞ በዚህ ዘመን አደገኛ። ድሮ ሰዎች ሞራል ነበራቸው፣ ለፍትህ ይጨነቃሉ። ከፈጣሪ በታች ሰዎች ፍትሐዊ መሆን እንዳለባቸው ራሳቸውን ያስገዛሉ። ዛሬ የለም። እንደዛ አይነት ችግሮቻችን ዳኛ ፍትሐዊነት የኢፍትሐዊነት መሰረቶች ምንድን ናቸው? የትምህርት ብቃት ቅድም እንደተባለው መውረድ፣ የስራ አስፈጻሚው ጣልቃ ገብነት፣ ሙስና ወይም አመሌብነት የተባለው እነዚህ ናቸው። ይሄ ችግር መወገድ መተው አለበት ለማለት ፈልጌ ነው። ዳኞች ለሕግና ለሕሊናቸው ብቻ መስራት ይኖርባቸዋል። ለሕግና ለሕሊናቸው ብቻ ካልሰሩ የሚኖሩበትም ሀገር የላቸውም፣ የሚዳኙትም ሕዝብ አይኖራቸውም።
የህዝብ ለለውጥ መስዋዕትነት ሲከፍል የፖሊሲ ለውጥ አገኛለሁ ነው። መጀመሪያ እኛው ሲያባሉን የነበሩ ፖሊሲዎች እንዲያሉ ናቸው። በሐሰት ተደራጅቶ የመመስከር፣ አገሪቱን ከከፍተኛ ቀውስ ላይ ያስገባ የሐሰት መረጃ ነው። ሰዎች ይደራጃሉ። አንድን የጠሉትን ሰው ለመግደል በደንብ ተደራጅተው መጥተው ድብና አድርገው ይመሰክራሉ። ከመሰከሩ በኋላ ፍርድ ቤት መስክረዋል። ምስክሩ ምን ያህል ነው፣ ባድማ ነው፣ በተንኮል ነው የሚለውንም ጠለቅ ብሎ የሚመረምር አካል የለም።
ተናግረውታል። ለየት ያለ ቃላት መናገር የምፈልገው እኔ ምንድን ነው፣ በጥር 19 የተጎዱ ልጆች አሉ። አካላቸውን ያጡ አሉ፣ አይናቸውን ያጡ፣ ነፍሳቸው የጠፋ ሁለት ልጆችና ሶስት ልጆች ሁሉ የሞቱ ወጣቶች አሉ። ከተማ አስተዳደሩ ለእነዚህ ልጆች አመቻችቶ የመቋቋሚያ እንትን እንዲሰጥ ጥያቄ እንጠይቃለን ብሎ ወጣቶች ጠይቀው ነበረ። የዛ መልስ እስካሁን ከልጆቹ እኛ አላገኘንም። ከተጎዶቹ አንዱ አንዱ ነኝ። ግራ ጆሮዬ ብዙም አይደለም፣ አይሰማም።
አንድ አይኔ አይ በአንድ አይኔ የምጠቀመው በአካል ለዚህ ህዝብ ማሳየት እፈልጋለሁ። ገላዬን ገልጬ ይሄ ጠቅላላ ሁለቱ እግሬ ታስሬ በገመድ የተሰቃየሁት ይሄ መታየት ይችላል። ከዚህ በላይ ያለው ገላይ ሁሉ መታየት ይችላል። ቢያንስ ወንጀለኛ ሰው ፈልጎ አጣርቶ ፖሊስ መያዝ አለበት። በጥላቻ በሚሰሩ ስራ ስለምንከታተላቸው እኛ ሙስና እንዋጋለን እስከ መቼም ድረስ። ሙስና የሚሰሩ ሰዎች ስለምንዋጋ ስለምናይዛቸው ብቻ እኛን እያሳደዱ ወንጀለኛ ሆነ እንድንጠየቅ በነፍሰ ገዳይ እንድንጠየቅ እየተገፋ መጀመሪያ እዚህ ጋር አቃቢ ፌዴራል አቃቢ ሕግ የጻፈልን ወረቀት አለ። ሁከት ብጥብጥ ነው የሚለው። እኔ ጥር 19 የለሁም። ስለ እኔ መናገር ፈልጌ ሳይሆን ጥር 19 እኔ እስከ 22 ድረስ ከቤቴ ነው። ጀማል የሚባል ልጅ ተመታ በጥይት። የሙያ ግዴታ አለብኝ ሐኪም ነኝ። አንስቼ ልጅ ተሸክሜ ይዤ ሄጄ አጥቤ ላጭቼ አሰፍቼ ቤቷ አስተኝቼ ስወጣ እሱ ነው መሪያቸው ተብዬ ተዘቅዝቄ እንደ በግ ነጭ ጋዝ አይኔ ውስጥ እየተጨመረ በጆሮዬ እየተጨመረ ተዘቅዝቄ ስገረፍ ነው የከረምኩት። 4 ቀን ሙሉ። ኃይሉ አስፋ የሚባል ልጅ አለ። ሰይድ አያሌው፣ መካነ አያሌው፣ መካነ ሰይድ ፍሬው፣ የተጎዳ ደግሞ ቴዎድሮስ አበራ የሚባል አለ። ሙሉ አለም ሀብቴ፣ ወደ 7 እና 8 ሰዎች ነው። ቢያንስ እኛን እንኳ የጠየቅን አካል የለም። ህዝብ ነው እኛን ያስፈታል። እኔ እናቴን አምጥቼ ባሳያችሁ ታዝናላችሁ። እኔ በመታሰሪ ብቻ ምንም ጠያቂ ስለሌላት ባለቤት ተዘግታ ሰው እያዋጣ ነው ሲያበላት ይኖሩ። የተሰጠኝ ቦታ ሺጣ እንዲበላ ነው ያደረኩት። ቢያንስ እኔ እንኳን መኖሪያ አጥቼ ቀበሌ የሰጠኝን ቤት ግለሰብ ስልጣኑን ተመክቶ ቤት ሰብሮ ሲገባ የጠየቀው አካል የለም። በፍርድ ቤት የተወሰነ ውሳኔ ወረቀት ይዞ ቢያንስ ህግ ይከበር ካለ ከዛ ድረስ እንሂድ። ወንጀለኛ ካለ በወንጀሉ ይጠየቅ ይገባል። በቃ ግን እኛ ከለላ እያደረግን ሸፈን አናድርግ። በቃ ሀብታም እኮ ካለ ገንዘብ ካለው ምንም አይሆንም። ድሃዎች ግን ያለ ስራችን እየተገረፉ ነው፣ እየሞቱ ነው። ከተማ አንወጣም ትተናል። ቢያንስ እጃቸው እየተቀሰፈ ያለቀው እኮ የመርሳ ህዝብ እኮ ነው። ያለቀው እኮ የመርሳ ወጣት ነው። ቤቱን ያልሸጠ ህዝብ አለ እንዴ? መሬቱን ያልሸጠ ገበሬ አለ? ገንዘቡን እየዘረፈ አዳም እየተቀባበለ እየበላ ህዝብን እያሰቃየ ነው። እዚህ አሁን ይሄ የመጣው ትንሽ ነው። ትክክለኛ ፍትህ ቢሰጥ የመርሳ ህዝብ ቦታ አይበቃውም። በእርግጠኝነት ነው የምነግራችሁ፣ ኳስ ሜዳ ቢታዛ አይበቃውም። ስለዚህ ህግን እናክብር የምንል ከሆነ ከወደ እናንተ ጀምሮ ስርዓቱ እየተጣራ ይሄድ። በቃ ምስክር የሐሰት ምስክር ሲቀርብ ቢያንስ ያን የሐሰት ምስክር በወንጀል እንዲጠይቅ መደረግ አለበት። በደፈና ዝም ብሎ ሰው ሲቀርብ መታሰር የለበትም። 9 ወር ከ10 ቀን ነው የታሰርኩት ምንም በማላውቀው ነገር። ቢያንስ ከ50 እስከ 60 ሰው ምስክር አለኝ ላለመንቀሳቀስ። ግን ወንጀለኛ ነው ተብዬ ባልሰራው ስራ ተዘቅዝቄ ተገርፌያለሁ። ጃሪ ላይ አይኔ ላይ የተቃጠለ ዘይት ነው የተጨመረብኝ። የባትሪ ድንጋይ ተከስክሶ የተጨመረብኝ። እስከዚህ ደረጃ ደርሳለሁ። እንደዚህ የፈጸሙብን ወንጀለኞች ግን አልጠየቃችኋቸውም። ዝናብ የሚባል ልጅ ቢያንስ የመርሳን ወጣት ያላግባብ በጥይት የረፈረፋቸው እሱ። ለዛም ሰው ሞት ግድያ እንዲጠየቅ በነበር ዝናብ የለም ባይመታቸው ኑሮ ወደዛ ይሄዱ ወጣቶች በጥይት ነው የመታቸው። እንዲህ ያለ ሰው እየሸፈን ህግ አለ ብለን እናወራ አንችልም። ቆቦ ላይ እኮ እየተዝናና ነው ክላሽ ይዞ። ለምንድን ነው የማይጠየቀው እሱ? የእኛ አካል አያሳዝናችሁም? እኔስ መጥቻለሁኝ እያነከስኩ። የእኔ ጓደኞች እኮ በየቤቱ ቁጭ ብለዋል። አካላቸውን አጥተው አይናቸውን አጥተው ልጆቻቸውን ጥለው። እነ ሰይድ ፍሬው እኮ ጠያቂ የላቸውም። ህፃን ልጆች ጥለው ነው ያለፉት። ቢያንስ ለእነዚህ ሰዎች እንኳ የሞራል ካሳ ሊሰጥ ይገባል። ህግ ካለ የህግ በላይነት ይከበር። እኔ ቢያንስ የመጨረሻ የወሰንኩት ውሳኔ እስከ እስክንድር ድረስ የተጻጻፍ ነው። በቃ መረጃው እንዲያስጨርስልን ሰብአዊ መብት ካለ ሰብአዊ መብት ጉዳያችን ነው። ዝም ብሎ በደፈና ባልገደልነው ባላየነው ሰው እየተዘቀዘቅን ተደብድበናል። ለዛ ሰዎች ደግሞ ተጠያቂ የሚሆኑ ፖሊሶች አሉ። እነዛ ሰዎች ይጠየቁልን። ያለ አግባብ ወረቀትን አቀናብሮ ጽፈው ለፌዴራል አቃቢ ሕጉ ሌላ ወረቀቱ በእጄ ላይ አለ። ቢያንስ ጸረ ሽብር ተብሎ ተከሰሰ፣ ጸረ ሽብር አላዋጣ ሲል በነፍሰ ግድያ ለምንድን እንዲህ ያለ ፖሊስ ስራ የሚሰራው? አቃቢ ሕግ ፍትህ የሚሰጥ ከሆነ አይቶ አጣርቶ መወሰን አለበት። ዳኛ ጆሮ አይኑ አያይም ጆሮ ሊሰማ ይችላል ይባላል። ቢያንስ የሚያጣራ ሶስተኛ ወገን ከእናንተም ሰው ሊኖራችሁ ይገባል። እውነት ነው ወይ ወንጀል ተፈጽሟል ወይ ማነው ወንጀል የፈጸመው የሚሆን ሰው ማየት አለብን። እከሌ እንዲህ አድርጓል ብለህ መስክር እየተባለ ቢሮ ውስጥ እየተቀመጠ የሚሰራ ሴራ ቢቀር ይሻላል። ስለ እውነት እንኑር። በቃ ክርስቲያን ከሆነ ስለ ማተቡ፣ ሙስሊም ስለ ሃይማኖቱ መኖር አለበት። እውነት እናውራ፣ በቃ ስለ እውነት እናውራ። መርሳ እኮ አይደለም ሌላ አየር ያስተላልፋል። ግን መርሳ ማን ነው የሚያዝ? ከላይ ከዚህ ተዘርፎ ወደ ላይ እንደላቸው ብቻ የሚፈልጉት ገበሬው ቦታውን ያልሸጣል ያላለቀሳል። እስቲ ፍርድ ቤት ወረቀት የ9 ዓመት የ10 ዓመት ወረቀት ያዛል። ፍትህ የለም። የኔ እናት አሳያችኋለሁ። ፍርድ ቤት የወሰነ ወረቀት አላት። መሬቷም ለሀብታም ተሰጥቶባታል። ቢያንስ ስለ መብት ስንጠይቅ አንታሰር፣ አንደብደብ፣ አንሰቃይ። እኛም ቤተሰቦቻችሁ ህግ ከሆነ የህግ በላይነት አስከብሩልን። በቃ እኔ እድሜ ይስጥልኝ እዚህ ጋር አመሰግን እፈልጋለሁ። መዘጋጃ አሉ፣ የገጠር አስተዳዳሪውም አለ። ስራ እንድንመለስ ያደርጉልን እነሱ ናቸው። ቢያንስ እስከዚህ ድረስ ትሄዷል። ወንጀለኛ ሌባ ዘርፎ ወልዲያ ላይ እየተቀመጠ እናንተ ቁጭ አድርጋችሁ ይዛችኋቸዋል። ለምንድን ነው ቀርቦ የማይጠየቁ? እስቲ እነዚህ ሰዎች አቅርቧቸውና የህዝብ የማይመጣ ከሆነ የመርሳ ወጣት እኮ ያላግባብ ነው የተረፈረፈ። ስለ እነዛ ሞት ግን ማንም የከነከነው የለም።
የነዛ ልጆች ሬሳ ማንም እኔ የሙያ ግዴታ አለብኝ፣ የማከም ግዴታ አለብኝ። ማንም ወርቆ ካገኘ እረዳለሁ። ሞት አልፈራም፣ መታሰር አልፈራም። ከዚህ በኋላ ለሰው ልጅ መኖር ያለበት ለሃይማኖቱ ብቻ ነው። እኔ
ተሳታፊዎቹ አክለውም በፍርድ ቤቶች የሚስተዋሉ ዘርፈ ብዙ ችግሮችን ለመፍታት ተቋማቱ ሰሚ ብቻ ሳይሆኑ ተግባር ዘዋሪ ሆነው ማየት እንደሚፈልጉም ተናግረዋል። ህብረተሰቡ የገጠመውን የአሰራር ችግሮች ከፍርድ ቤቶች ቅሬታ አቀራረብ ጀምሮ ደረጃውን ጠብቆ እስከ ዳኞች አስተዳደር ጉባኤ ድረስ ማቅረብ እንደሚችል ከመድረኩ ይፋም ተደርጓል።
ይሄ በየጊዜው እየተገናኘን አለመወያየታችን፣ በየጊዜው እየተገናኘን እንደዚህ ስህተቶችን እየለየን ጥንካሬዎችን እየለየን አለመሄዳችን ለመንግስት አገልግሎት የተቋቋመው ተቋም ለብቻ፣ ህዝብ ለብቻ፣ ህዝብን እንዲያገለግል የተቋቋመው ተቋም ማለት ነው። ይሄ ተቋም ህዝብ ነው ያቋቋመው። ቅድም እዛ አባቴ እንዳሉት ህዝብ ሊገለገል የሚገባት ተቋሞች በአግባቡ ህዝቡን ማገልገል ካልቻሉ ባይኖሩ ይሻላል ማለት ነው። ባንኖር ይሻላል ማለት ነው።
እሺ፣ አመሰግናለሁ። ያው የእነሱ እዚህ መምጣት አላማው ምንድን ነው? ማለት እኛ ጋር ቅሬታውን አቅርባችሁት ላንፈታላችሁ ወይም ሌላ የመፍትሄ አናገኝም የሚል ነገር ሊኖር ይችላል እና እዚህ የመጣው አካል ዳኞች አስተዳደር ጉባኤ ውስጥ ያሉት የከፍተኛው ፍርድ ቤት ፕሬዝዳንትን በመሆናቸው በቀጥታ ህብረተሰቡ ጥያቄውና ችግሩ ከእነሱ ጋር contact እንዲያደርግ እኛን የሚጠይቁ ናቸው፣ እርምጃ የሚወስዱ ናቸው። ማስተካከያና ደግሞ እኛ ማገዝ ያለባቸውን ነገር ካለ ከእናንተም ከሚያዩት ማለት እኛ የምንላቸውን ብቻ ሰምቶ ሳይሆን ክብደቱን ከእናንተም ጭምር በቀጥታ በማግኘት ተረድተውን በጋራ ለመስራት እንዲያመች በሚል ነው። በርካታ የተነሱ በተለይ ከግል ጉዳይ ጋር የቀረቡ አቤቱታዎች፣ መፍትሄ፣ የፍትህ መጓደልና የመሳሰሉት ከፍርድ ቤት ጋር በቀጥታ የሚገናኙትና በተለይም አብሮ ወረዳ ፍርድ ቤትን የሚመለከት ከሆነ እኔ office መጣችሁ contact አድርጉኝ። አሁን እዚህ በርካታ document ኦች እየመጡ ነው። በግልጽም ለማየትም ያስቸግራል። እኔ ጋር ትመጣላችሁ። ጉዳዩ ምን ደረጃ ነው ያለው? ማነው መፍትሄ መስጠት የሚገባው? ምናልባት ከፍርድ ቤት ውጭ በሆነ መንገድ በፍትህ ወይም ሌሎች ሌሎች ተቋማቶች የሚመለከታቸውም ከሆነ እስከዛ ድረስ ለመተባበር ዝግጁ ነን። ሌላው ደግሞ በፍርድ ቤታችን አገልግሎት አሰጣጥ ማንኛውም የተነሱ የተለያዩ ነገሮች አሉ። አሁን ዛሬ ከዚህ የወሰድኳቸውን በማስታወሻ ያስኳቸውን በጠቅላላ ከዳኞች ጋር ውይይት እናደርግባቸዋለን። በቀጥታ ችግሩ በተለይ ማለት አሁን እንደዚህ በጣም የሰላና አሁን ላይ ያለው ነገር ብዙም እንትን ባይልም ከዚህ በፊት የተነሳው ለእኛ ዞሮ እንደ ማስጠንቀቂያ ሳይሆን ያው በቃ ይሄ ቢደረግልን ማለት ቸልተኛ ከሆን ከዚህ በፊት እንደነበረው እንትን ከሄድን ማለት እንደ አቶ ከፈለኝ እንገደላለን እንቀጣ እንደዚህ የሚለውን ሳይሆን በቃ ምንም የዳኝነት ህብረተሰቡን ማርካት እንደማንችልና ባንኖር እንደሚመረጥ አስበን በዛ ልክ ራሳችንን እንድናስተካክል እንደማሳያ ናቸው የተነሱትን በዛ ልክ ወስዳቸዋለሁኝ።
የሚያስደስት ነው ያደረጋችሁ ተሳትፎ፣ ያነሳችኋቸው ጥያቄዎች መሰረታዊ የሚባሉና ሁላችንም የየድርሻችንን ወስደን ልንፈታቸው የሚገቡ ጥያቄዎች ናቸው። እኛም የምንፈልገው የእናንተን ተሳትፎ ቀጣይነቱ በተረጋገጠ ሁኔታ የተቋማችንን ችግር ህዝቡ በሚፈልገው መጠነ ልኬት ልክ ለማድረስ መስራት እንዳለብን በመቁረጥ ነው ይሄን የውይይት መድረክ የዘረጋ ነው። ይሄ ጅምር ነው፣ ወደፊት የሚቀጥል ይሆናል። ከዚሁ ጋር ተያይዞ መጀመሪያ በተለይም በባለፉት ጊዜያት በነበረው ሁኔታ ወጣቶች ላደረጉት የተለያየ የትግል እንቅስቃሴ እውቅና አልሰጣችሁም የሚል መንፈስ ያለው ስሜት ያደረባችሁ ሰዎችም አላችሁ። በዋነኛነት እኛ ያን ውጤት ለማስቀጠል የህዝብ ትግል ነበረ። ህዝቡ የታገለው አጠቃላይ ተቋማዊ ለውጥ፣ መንግስታዊ ለውጥ እንዲመጣ ተቋሞቻችን ህዝቡ በሚፈልገው መጠን እንዲያስተናግዱ፣ ህዝብ እንዳይበድሉ ነው ህዝቡ ሲታገል የነበረው። ስለዚህም ትግሉ ሁለንተናዊ ነበረ። ሁለንተናዊ ነበር ሲባል የኛ ተቋምም በለውጥ ውስጥ መግባት ያለበት በመሆኑ፣ ዋነኛው የፍትህ ሰጪ ተቋም በመሆኑ፣ እንደውም የዜጎች የፍትህ ጥያቄ የሚመለስበት፣ ዜጎች ደግሞ በሕግ ፊት እኩል መሆናቸው የሚረጋገጥበት፣ የሕግ የበላይነት የሚሰፍንበት ተቋም እንደመሆኑ መጠን ከዚህ አኳያ የቀድሞ መሰለፍ አለበት ችግሮችን በመፍታት በሚል እናንተ ያደረጋችሁትን ህዝባዊ አስተዋጽኦ እና ተሳትፎ እውቅና በመስጠት ተቋሙ የህዝብን ጥያቄ መመለስ እንዲችል ለማድረግ ችግሮቻችንን ለይተን ለመውሰድ የመፍትሄ አቅጣጫ ለማስቀመጥ ነው ወደዚህ የመጣ ነው።
የፍትህ ተቋማት ዓላማቸውን እንዲያሳኩና የሕዝብ ተጠቃሚነት በውል እንዲረጋገጥ በቀጣይ ተመሳሳይ ውይይቶች እንደሚካሄዱ ተገልጾ፣ ህብረተሰቡ ራሱን ከብልሹ አካሄዶች አርቆ ለተጀመረው አዎንታዊ ለውጥ ርብርብ እንዲያደርግ ጥሪ በማቅረብ ማጠቃለያ ተሰጥቷል።